ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ለቀልብ አለመጽዳት ምክንያት ሊሆኑ የሚችሉ ነገሮች፣ አንደኛ፣ ሸይጣን። ሸይጣን በሰው ልጆች መካከል ቅራኔ እንዲፈጠር የማያደርገው ጥረት የለም። የሰው ልጆች ለመልካም ዓላማ አንድ እንዳይሆኑ ማድረግ፣ በመካከላቸው ጥላቻና ልዩነት እንዲኖር ማድረግ የሱ ዋነኛ ግቦች ናቸው። በእርግጥም ከሰው ልጆች በተለይም ከምዕመናን አንጻር በርካታ ነገሮች ባይሳኩለትም ይሄኛው ግን የተሳካለት ይመስላል። አላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን ድርጊቱን ሲጠቁሙ እንዲህ ብለዋል። ሸይጣን በዓረቢያ ምድር ሰጋጆች እንደማይገዙት አውቆ ተስፋ ቆርጧል። ሆኖም ግን በመካከላቸው ውዝግብን በማስነሳት ይጠቀማል። የአላህ ነቢይ ዓለይሂ ሰላቱ ወሰላም በዚህ አቅጣጫ ሸይጣንን ተጠንቀቁት ማለታቸው ነው። አደራ እኛም የነቢያችንን ዓለይሂ ሰላቱ ወሰላም ምክር እንስማ፣ ለሸይጣን መጠቀሚያ አንሁን። ሁለተኛ፣ የቀልብ በሽታዎች። የቀልብ በሽታዎች በርካታ ናቸው። መጥፎ ጥርጣሬ፣ ምቀኝነት፣ ጉራና ስሜታዊነት ዋነኛዎቹ ናቸው። እነኚህ ሁሉ ሊመጡ የሚችሉት የቀልብን ነገር ችላ በማለትና ለሱ ጥንቃቄ ካለማድረግ ነው። በተለይ መጥፎ ጥርጣሬ በአሁኑ ጊዜ በሙስሊሞች መካከል ቅራኔን ከሚፈጥሩ ነገሮች የቀደመውን ስፍራ ይዞ ይገኛል። በዚህ ዙሪያ የትኛው መንገድ ቢሆን ለሸይጣን መንገድ መክፈት የለብንም። ታላቁ ታቢዒ ሙሐመድ ኢብኑ ሲሪን አላህ ይዘንላቸውና እንዲህ ይላሉ። ስለ ወንድምህ የሆነ መጥፎ ወሬ የደረሰህ እንደሆነ ምክንያት ፈልግለት። ምክንያት ብታጣ እንኳን እኔ የማላውቀው ምክንያት ይኖረዋል በል። አንድ ሙስሊም የሰውነቱን ጤና እንደሚጠብቅና ለልብሱ ጽዳትም እንደሚጨነቅ ሁሉ ለቀልቡ ከዚህ በላይ ማሰብ ይኖርበታል። አንድ ሰው ቀልቡን ከሚያቆሽሽ ነገር ያልተጠነቀቀ እንደሆነ እነዚያ ነገሮች ተከማችተው ቀልቡን ይደፍኑበታል። አላህ ይጠብቀን። ሶስተኛ፣ አጉል ውድድር። በዲን ጉዳይ መወዳደር፣ መፎካከር ምንኛ ደስ የሚልና የሚወደድ ነገር ነው። በመልካም ነገሮች በልጦ ለመገኘት መጣር የሚወደስ ነገር ነው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም በሁለት ነገሮች መቅናት እንደሚቻል ነግረውናል። ቁርአንን በሐፈዘና ዘወትርም በሚያነብሰው ምናለ እኔም እንደሱ በሐፈዝኩኝና ባነበብኩኝ ብሎ መቅናት ይቻላል። አላህ ገንዘብ በሰጠውና ገንዘቡን በአላህ መንገድ በሚበትን ሰው ምናለ እኔም እንደሱ ተሰጥቶኝ በመጸወትኩኝ ብሎ መቅናት ይቻላል። ነገር ግን ምኞቱ ከመልካምነት ወጥቶ ምቀኝነት ደረጃ የሚያደርስ መሆን የለበትም። እኔ ሳይሳካልኝ ለሱ እንዴት ተሳካለት ብሎ መናደድ ትክክል አይደለም። እኔ እንደ ከሰርኩ እሱም ይክሰር ብሎ መመኘት በሽታ ነው። የዚህ በሽታ ምንጩም ቀልብ ነው። ስለዚህም ቀልብ ከዚህ አይነቱ አመለካከት መጽዳት አለበት። አራተኛ፣ ዓለማዊ ጥቅም። ሰዎች ዓለማዊ ጥቅምን አብዝተው የተመኙ እንደሆነ ቀልባቸውን መቆጣጠር ሁሉ ሊያቅታቸው ይችላል። ትኩረታቸው ገንዘቡ ላይ ስለሚሆን ውስጣቸው የሚላቸውን መጥፎ ሐሳብ ያዳምጣሉ። በንግድ ቦታዎች አካባቢ የሚታየውን ሁኔታ ያስተዋለ ይህንን ነገር መታዘብ ይችላል። በጓደኛችን ማግኘት ጥሩ ስሜት የማይሰማን ከሆነ ውስጣችን ችግር አለ ማለት ነው። ስለሆነም ይህን ችግር ለመቅረፍ ከዱንያ አንጻር ራሳችንን መቆጠብ ይኖርብናል። እኛ ሱቃችንን መክፈት ብቻ ነው የሚጠበቅብን። አላህ ለሁሉም የሲሳዩን መድቧል። ሲሸጥም ሆነ ሲገዛ ይቅር ባይ የሆነን ሰው አላህ ይዘንለት ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላህም ስብሓነሁ ወተዓላ በተከበረው ቁርአን ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም።
قل متاع الدنيا قليل والآخرة خير لمن اتقى ولا تظلمون فتيلا።
የቅርቢቱ ሕይወት ጥቅም አነስተኛ ነው፣ መጨረሻይቱም ዓለም አላህን ለሚፈራ ሰው በላጭ ናት። በቴምር ፍሬ ውስጥ ያለን ክር ያክል እንኳን አትበደሉም በላቸው። ሱረቱ ኒሳ አንቀጽ 77። ዱዓ የአማኞች ትልቁ መሳሪያ ነው። የፈለጉትንም ሆነ ያጡትን ያገኙበታል። ስለሆነም መልካም የተባለን ነገር ሁሉ ለማግኘት አላህን ከልብ እንለምነው። አላህ ስብሓንሁ ወተዓላ ለወንድሞቹም ሆነ ለእህቶቹ ጥሩ ሐሳቢ የሆነ ንጹሕ ልብ ይሰጠን ዘንድ አጥብቀን እንጠይቀው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሚያደርጓቸው ዱዓዎች መካከል ጌታዬ ሆይ ሰሊም ወይም ንጹሕ ቀልብ ስጠኝ የሚለው ይገኝበታል። አላህ ስብሓንሁ ወተዓላ በተከበረው ቁርአኑ ስለ ምእመናን ባህሪ ሲናገር እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም።
ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم።
ጌታችን ሆይ ለእኛም ለእነዚያም በእምነት ለቀደሙን ወንድሞቻችን ምህረት አድርግ፣ በልቦቻችንም ውስጥ ለእነዚያ ላመኑት ሰዎች ጥላቻን አታድርግ። ጌታችን ሆይ አንተ ሩህሩህ አዛኝ ነህና። ሱረቱል ሐሽር አንቀጽ 10። እኛም አላህ ስብሓንሁ ወተዓላ ንጹሕ ቀልብ እንዲሰጠን ይህን ዱዓ መደጋገም ይኖርብናል። አላህ ስብሓንሁ ወተዓላ ስነ ምግባራችንን እንዲያሳምርልን እንለምነው። አንድ ሰው በመልካም ስነ ምግባሩ ብቻ በእጅጉ የሚጾምና አብዝቶ ለሰላት የሚቆም ሰውን ደረጃ ሊያገኝ እንደሚችል ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። እዚህ ላይ ልብን በማጽዳቱ ብቻ በቀላሉ ጀነት የገባውን ሰውዬ ሁኔታ ማንሳት ይቻላል። ይህ ሰው ከዚህ ውጭ የተጋነነ የአምልኮ ተግባር አልነበረውም። አላህ ስብሓንሁ ወተዓላ ከቀልብ በሽታዎች ይጠብቀን፣ ንጹሕ ቀልብንም ይስጠን። ምቀኝነት፣ ጥላቻ፣ መጥፎ ጥርጣሬ፣ ጉራና የመሳሰሉትን መጥፎ ባህሪያት አላህ ስብሓንሁ ወተዓላ ከውስጣችን ያጥፋልን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.